አርዕስተ ዜና። በትግራይ ክልል ሀገራዊ ምክክር በተሟላ ሁኔታ ለማካሄድ የሚደረገው ጥረት እንደቀጠለ መሆኑን ኮሚሽኑ አስታወቀም።
ያረጁ የኤሌክትሪክ ምሰሶዎች ለኤሌክትሪክ ኃይል መቆራረጥ ምክንያት መሆናቸው ተገለጸ።
ከውጭ የሱዳን ፈጥኖ ደራሽ ኃይል እየፈጸመ ያለውን ጭፍጨፋ በአስቸኳይ እንዲያቆም ተጠየቀ።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎቻችን ተጀምረዋል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ እናደርሳለን። ወደ ቀዳሚ ዜና አልፋለሁ። በትግራይ ክልል ሀገራዊ ምክክር በተሟላ ሁኔታ ለማካሄድ የሚደረገው ጥረት እንደቀጠለ መሆኑን ኮሚሽኑ አስታወቀም። የሀገራዊ ምክክር ኮሚሽን ቃል አቀባይ ጥበቡ ታደሰ እንደገለጹት ኮሚሽኑ በትግራይ ክልል ሀገራዊ ምክክር ሂደትን ለመጀመር ጥረቶችን እያደረገ ይገኛል። ኮሚሽኑ በክልሉ ሀገራዊ ምክክር ሂደት በተሟላ ሁኔታ ለመጀመር የሚያስችል ሁኔታ ላይ አይደለም ያሉ ሲሆን ይህም የኮሚሽኑ እንቅስቃሴ ላይ አሉታዊ ተጽዕኖ እያሳደረ ይገኛል ብለዋል። ለዚህም የፌዴራል መንግስት፣ የክልሉ ጊዜያዊ አስተዳደር እንዲሁም ሌሎች ባለድርሻ አካላት ድጋፍ ማድረግ እንደሚኖርባቸው አሳስበዋል። ይሁን እንጂ ኮሚሽኑ ትግራይ ክልል በምክክር ሂደቱ ውስጥ የመሳተፍ እድሉ ጊዜንና ጥረትን ይጠይቅ እንጂ ዝግ ነው ብሎ እንደማያምን ተናግረዋል። በአሁኑ ሰዓትም ኮሚሽኑ ለክልሉ ጊዜያዊ አስተዳደርና ለሚመለከታቸው ባለድርሻ አካላት ግልጽ የሆነ ደብዳቤ በመጻፍ መልስ እየጠበቀ መሆኑንም ገልጸዋል። የምክክር ሂደቱን ይበልጥ አካታች ለማድረግም በምክክር ሂደቱ መሳተፍ ጀምረው ያቋረጡ አራት የፖለቲካ ፓርቲዎችን፣ ለምክክሩ ፍላጎት የለንም ያሉ ፓርቲዎችን፣ የፖለቲካ እስረኞችንና በትጥቅ ትግል ላይ ያሉ አካላትን ለማሳተፍ ጥረት እያደረገ መሆኑን አብራርተዋል። በተጨማሪም ኮሚሽኑ ለዋናው የምክክር ጉባኤ የቅድመ ዝግጅት ስራዎችን እየሰራ መሆኑን ገልጸዋል።
ያረጁ የኤሌክትሪክ ምሰሶዎችና ከመሰረተ ልማቶች ጋር ተጠጋግተው ያሉ ዛፎች ለኤሌክትሪክ ኃይል መቆራረጥ ምክንያት መሆናቸው ተገለጸ። የኤሌክትሪክ ኃይል መቆራረጥ ችግርን ለመፍታት እየተሰራ ቢሆንም ችግሩን በሚፈለገው ልክ ማስቀረት እንዳልተቻለ የኢትዮጵያ ኤሌክትሪክ አገልግሎት ገልጿል። መሰረት ባዩ ያዘጋጀችውን ዮሐንስ ተስፋ እንደሚከተለው ያቀርበዋል።
የኢትዮጵያ ኤሌክትሪክ አገልግሎት የክረምት ወራትን አስመልክቶ የኤሌክትሪክ አደጋን እንዲሁም የኃይል መቆራረጥን ከመቀነስ አኳያ እየተሰሩ ያሉ ስራዎችን አስመልክቶ ለመገናኛ ብዙኃን መግለጫ ሰጥቷል። የአገልግሎቱ የኮሚኒኬሽን ስራ አስፈጻሚ አንዋር አብራር በመግለጫው እንዳሉት የኤሌክትሪክ መቆራረጥ ችግር እንዲፈጠር የሚያደርጉ በርካታ ምክንያቶች መኖራቸውን ገልጸው ያረጁ የኤሌክትሪክ ምሰሶዎች፣ የረገቡ የኤሌክትሪክ መስመሮች ተጠቃሽ ናቸው ብለዋል። 30% የሚሆነው የኤሌክትሪክ መቆራረጥ የሚፈጠረው ዛፎች ከኤሌክትሪክ መስመር ጋር በሚፈጥሩት ንክኪ አማካኝነት በመሆኑ ተቋሙ ያስቀመጠው ደረጃ በማለፍ በ3 ሜትር ርቀት ውስጥ ያሉ ዛፎች እንዲቆረጡ መደረጋቸውን ተናግረዋል። የተቆረጡትን ለመተካትና የአረንጓዴ አሻራ መርሃ ግብርን ለማስቀጠል ተቋሙ ችግኞችን ሊተክል መሆኑንም ጠቁመዋል።
ዛፎች መሰረተ ልማት ከኤሌክትሪክ መሰረተ ልማቶች ጋር ሲገናኙ የኃይል መቆራረጥ የሚያመጣ ከሆነና ያ በስታንዳርዱ መሰረት የቆረጥን ከሆነ ለደንበኛውና ለኢትዮጵያውያን በተቻለን መጠን ጥራት ያለው የኤሌክትሪክ ኃይል ማስተላለፍ ስላለብን ይህን initiative ይዘን ነው የቆየ ነው የነበረውና ዛፍ ስንቆርጥ ብዙ ጥላ ከለላ የሆናቸው ብዙ ሰዎች ቅር ስላላቸው መካስ አለብን። በበጀት ዓመቱ የቆረጥነው የዛፍ ቁጥር አለ። በበጀት ዓመቱ ደግሞ ብዙ ሰዎች ጥላ ከለላቸውን ወስደንባቸዋል። ስለዚህ ይሄን የመተካት ደግሞ initiative ወስደን የመጣ ነው። So ቅዳሜ የምናስጀምረው ይህ initiative በሀገር አቀፍ ደረጃ 100,000 ችግኞችን አገልግሎቱ ለመትከል አቅዷል።
በአዲስ አበባ ከተማ ውስጥ የሚገኙ የኤሌክትሪክ መስመሮች ላይ በቴክኖሎጂ በመታገዝ ፍተሻ መደረጉን የገለጹት ደግሞ በአገልግሎቱ የ network infrastructure operation excellence ዳይሬክተር ፋሪድ አብዱ ሰላም እንዳሉትም ያረጁና ሊወድቁ ያሉ 6000 በላይ ኤሌክትሪክ ምሰሶዎችን የመቀየር ስራ ተሰርቷል ብለዋል። በተጨማሪም በአዲስ አበባ ከተማ የሚስተዋለውን የኃይል መቆራረጥ 15% መቀነስ መቻሉንም ገልጸው ምንም እንኳን ስራዎች ቢሰሩም በሚፈለገው ልክ መቀነስ እንዳልተቻለ ገልጸዋል። ተቋሙ የመቆራረጥ ችግርን ለመቀነስ ይበልጥ እየሰራ እንደሚገኝም ጠቁመዋል።
GPS በመጠቀም አዲስ አበባ ላይ የሚገኙ 152 መጋቢ መስመሮች ላይ እያንዳንዷ pole ጥልቅ ፍተሻ ተደርጓል። ወደ 59 ሺህ pole ኦች እነዚህ 52 መስመሮችን ተሸክመው ይገኛሉ። እንግዲህ ባደረግነው ጥልቅ ፍተሻ ከ25 ሺህ በላይ አነስተኛ እና ከፍ ያሉ ግኝቶችን አግኝተናል። እነዚህ ምክንያቶች ለኃይል መቆራረጥ መንስኤ ሊሆኑ የሚችሉ ተለይቷል ማለት ነው። በሶፍትዌር በመታገዝ ግኝቱን ስንመለከት አብዛኛው ወር ደግሞ 30% ድርሻ የሚይዘው የዛፍ ነው። ወደ 7277 አካባቢ የሚሆነው መስመር ውስጥ የገቡ በ3 ሜትር ርቀት ከመስመር ጋር ያሉ ዛፎች ናቸው። እነሱን የማጽዳት ስራ ተሰርቷል። ወደ ከ5000 በላይ መቁረጥ ተችሏል። ሌሎች ያረጁ pole ኦች ሊወድቁ ያዘመሙ የደረሱ pole ኦች ናቸው። ከ6000 በላይ ናቸው። እንግዲህ እነዚህ ላይም ስራዎች ተሰርቷል። ወደ 47% አካባቢ የማስተካከል ስራ ተሰርቷል እስካሁን። ይሄም የ25% አካባቢ ድርሻ ይዛል።
ህብረተሰቡ የክረምት ወቅት መሆኑን ተከትሎ ከኤሌክትሪክ አደጋዎች ጥንቃቄ እንዲያደርግና የሚፈጠሩ አደጋዎች ካሉም በ905 ነጻ የስልክ መስመር እንዲያሳውቁ የኢትዮጵያ ኤሌክትሪክ አገልግሎት አሳስቧል።
በዘንድሮ ዓመት በትራፊክ አደጋ ሕይወታቸውን ያጡ ዜጎች ቁጥራዊ አሃዝ መጨመሩ ተገለጸም። በሌላ በኩል የትራፊክ አደጋን በብዛት ከሚያደርሱ ተሽከርካሪዎች መካከል የንግድ ተሽከርካሪዎች ቀዳሚውን ስፍራ ይይዛሉ ሲል የመንገድ ደህንነትና መድን ፈንድ አገልግሎት አስታውቋል። ገነት ዘዘው።
የመንገድ ትራፊክ አደጋ አምራች ኃይልን የወደፊት ሀገር ተረካቢ ወጣቶችን እያሳጣ መሆኑ ይታወቃል። ከዚህ ጋር ተያይዞ የመንገድ ደህንነትና መድን ፈንድ አገልግሎት የትራፊክ አደጋ በሰዎችና በንብረት ላይ የሚያደርሰውን ጉዳት እጅግ አሳሳቢ መሆኑን በመገንዘብ ችግሩን ለመቅረፍ ምን እንስራ ሲል ኑ ጥያቄ ይዘን እንውጣ በሚል መሪ ቃል ሚኒስትሮች፣ የሲቪክ ማህበራት ድርጅቶች፣ የጤና ባለሙያዎች፣ የኪነ ጥበብ ባለሙያዎችና ሌሎች ባለድርሻ አካላት በተገኙበት በዛሬው ዕለት የፓናል ውይይት አዘጋጅተዋል። አሽከርካሪዎች ለአደጋ ከሚያጋልጣቸው መንስኤዎች መካከል በሕግ ከተወሰነ በላይ በፍጥነት ማሽከርከርና ጠጥቶ መንዳት፣ ያለ እረፍት ማሽከርከር፣ የተሽከርካሪ የቴክኒክ ችግርና የመንገድ ዲዛይንና አካባቢ መሆኑን የአገልግሎቱ ምክትል ስራ አስፈጻሚ መሐመድ ሀሰን በመድረኩ ላይ ተናግረዋል። በተጨማሪም የአገልግሎቱ ዋና ስራ አስፈጻሚ ጀማል አባስ በበኩላቸው በ2016 ዓ.ም በትራፊክ አደጋ 3111 ሰዎች ህይወታቸውን ሲያጡ በ10,000 ሰዎች ላይ ደግሞ ቀላልና ከባድ የአካል ጉዳት መድረሱን እንዲሁም ከ4 ቢሊዮን ብር በላይ የሚገመት ንብረት መውደሙን ገልጸዋል። ዋና ስራ አስፈጻሚው አክለውም በዘንድሮ ዓመት በትራፊክ አደጋ ህይወታቸውን ያጡ ዜጎች ቁጥራዊ አሃዝ ከባለፈው ዓመት ጋር ሲነጻጸር በ1.4% ጭማሪ ማሳየቱን ገልጸዋል። ጀማል አባስ አክለውም የትራፊክ አደጋን በብዛት ከሚያደርሱ ተሽከርካሪዎች መካከል የንግድ ተሽከርካሪዎች ቀዳሚውን ስፍራ ሲይዙ፣ በሁለተኛ ደረጃ የሲቪክ ድርጅቶች፣ በመቀጠል ደግሞ የመንግስት ተሽከርካሪዎች ሶስተኛ ደረጃን እንደሚይዙ ተናግረዋል።
ሙሉ በሙሉ አሟጠናል፣ ምንም የተንጠባጠበ ነገር የለም ባንልም በ2016 3111 ሰው ነው ያጣነው። ወደ 10,000 የሚጠጋ የአካል ጉዳት የደረሰባቸው አሉ። በንብረትም 2016 ወደ 4 ቢሊዮን ብር የሚገመት ንብረት ነው እንደወደመ ከፌዴራል ፖሊስ መረጃ ስርዓት የምናገኘው data የሚያሳየው ማለት ነው። በየአመቱ በተመሳሳይ መልኩ እየገበርን ነው ያለነው። 2017 አልጨረስንም። የ9 ወር ሪፖርት ነው ያለን። የተወሰነ እነዚህ ጅምላ እልቂቶች የመጨመር ምልክት ያሳያሉ። እስካሁን ግን 2722 ሰው ተነጥቀናል። 2722 ማለት Almost ወደ 3000 የተጠጋ ቁጥር ነው ማለት ነው።
በአዲስ አበባም ሆነ በክልል ከተሞች እየተከናወነ ያለው የኮሪደር ልማት ስራ ለትራፊክ መቀነስ ከፍተኛ አስተዋጽኦ እንዳለው ስራ አስፈጻሚው ይናገራሉ። ይህ በእንዲህ እንዳለ ማንኛውም የጤና ተቋማት በትራፊክ አደጋ ለተጎዱ ዜጎች የአስቸኳይ ሕክምና እስከ 15,000 ብር አገልግሎት መስጠት እንደሚጠበቅበት ገልጸዋል። በተያያዘም ሶስተኛ ወገን ለሌላቸው የትራፊክ አደጋ አድርሰው ላመለጡ አሽከርካሪዎች አገልግሎቱ ክፍያ የሚፈጽም መሆኑን እንዲህ ያስረዳሉ።
የአስቸኳይ ሕክምና እስከ 15,000 ብር ነፃ አገልግሎት። የተሽከርካሪ አደጋ ተጎጂ የሆነ ሰው ተዘጋጅቶ አይወጣም። አደጋ ይደርስብኛል ብሎ ገንዘብ ይዞ አይወጣም። ባዶ ኪሱን ነው፣ ባዶ መንገድ ላይ እየሄደ ነው አደጋው የሚደርሰው። ስለዚህ በዛ ሰዓት ሊደርስለት የሚገባው መንግስት ነው። ስለዚህ እንደ ሀገር ዜጋ እስከ 15,000 ማንኛውም ተቋም በቅርቡ ያለው የጤና አገልግሎት መስጠት አለበት። ይሰጣል፣ refund ይጠይቀናል። እኛ ለጤና ሚኒስቴር እንሰጣለን። ጤና ሚኒስቴር ለተቋሙ ለቢሮ ይሰጣል። ቢሮ አገልግሎቱን ለሰጠው አቋም ይከፍላል ማለት ነው። ሌላ ሶስተኛ ወገን የሌላቸው ገጭቶ ላመለጡ አካላት እኛ እንከፍላለን። ገጭቶም ቢያመልጥ ሰውየው ካሳውን አያጣም። የእኛ ተቋም ገጭቶ ያመለጠ ባለቤቱ አልታወቀም፣ የተሽከርካሪ ባለቤት አልታወቀም፣ ታርጋው አልታወቀም፣ ግን ሰውየው የመኪና አደጋ ደርሶበታል። ስለዚህ አደጋውን አድርሶ ጠፍቷል ከተባለ እኛ ተክተን በኋላ ሰውየውን ተከታትለን በሕግ እንቀበላለን። ያ ተጎጂ ግን ካሳም ይሁን ሕክምናውን ማጣት የለበትም፣ በእኛ ተቋም ይሸፈናል ማለት ነው።
የትራፊክ አደጋን ለመከላከል ሕግን ማስተግበር፣ ተጠያቂነትን ማስፈን፣ የባለድርሻ አካላት ሚና መጨመርና የሚዲያና የህብረተሰቡ አጀንዳ ማድረግ ዋነኛዎቹ ናቸው። በመሆኑም የትራፊክ አደጋን ለመቀነስ ሁሉም ባለድርሻ አካላት የበኩሉን ኃላፊነት ሊወጣ እንደሚገባ አገልግሎቱ ጥሪ አቅርቧል።
በጋምቤላ ክልል ያሉ ትምህርት ቤቶች አብዛኞቹ ደረጃቸውን ያልጠበቁ በመሆናቸው በመማር ማስተማር ስርዓቱ ላይ ተግዳሮት እየፈጠሩ መሆኑ ተገለጸ። በትምህርት ዘርፍ ላይ የጥራት ችግሮችን ለመቅረፍ የቅድመ መደበኛ ትምህርት ቤቶች ላይ በትኩረት መስራት መሰረታዊ ጉዳይ መሆኑን የክልሉ ትምህርት ቢሮ ገልጿል። ሰላማዊት ሙሉጌታ።
በቅድመ አንደኛ ደረጃ ትምህርት ላይ በትኩረት አለመስራትና ለመምህራን የተጠናከረ ስልጠና አለመስጠት ለትምህርት ጥራት ጉድለት እንደ ተግዳሮት ይጠቀሳል። እንደ ሀገር ያለውን የትምህርት ስብራትና የጥራት ችግር ለመቅረፍ የቅድመ መደበኛ ትምህርት ቤቶች ላይ መስራት መሰረታዊ ጉዳይ መሆኑን የጋምቤላ ክልል ትምህርት ቢሮ ኃላፊ ኡኩኝ ኡኬሎ ገልጸዋል። በክልሉ 315 አንደኛ ደረጃ ትምህርት ቤቶች ቢኖሩም ራሳቸውን ችለው ለህጻናት መማሪያ የሚሆኑ ትምህርት ቤቶች ግን እንደሌሉ የገለጹት ኃላፊው ችግሩን ለመፍታትና የቅድመ መደበኛ ትምህርት በሁሉም አካባቢዎች ለማዳረስ እየተሰራ መሆኑን ገልጸዋል።
ከተሞች ትምህርት ቤቶች አካባቢ የቅድመ መደበኛ ትምህርት በተጠናከረ ሁኔታ ውጤት ማምጣት በሚችልበት ደረጃ ላይ ስራ እየሰራን እንገኛለን ማለት ነው። ወደ 315 አንደኛ ደረጃ ትምህርት ቤቶች ነው ያሉን። በእነዚህ ትምህርት ቤት ውስጥ ደግሞ ራሳቸው ችሎ ለህፃናት መማሪያም ብቻ ባይሆንም እንኳን በትምህርት ቤቶች ደግሞ ጎን ለጎን የህፃናት መማሪያ የሚማሩበት ትምህርት ተገንብቶ ተማሪዎቹም እየሰሩ እየተማሩበት ነው ያለው። እንደ ሌሎቹም አሁን እንዳየነው ተደራጅተው በዛን ደረጃ ባይገኝም እንኳን እንደ ክልላችንን ደግሞ አቅማችን በሚፈቅደው መጠን እየሰራ ያለን ደግሞ እሱን ደግሞ scale up የማድረግ ስራ ደግሞ ቀጣይ ህብረተሰቡን mobilize አድርገን ሌሎቹ መንግስታዊ ያልሆኑ ድርጅቶች በዚህ system ውስጥ አካተን ከዚህ በተሻለ ደግሞ ተማሪዎቹም ህጻናትም ሊማሩ በሚችልበት ደረጃ ላይ ለማዳረስ የተንቀሳቀሰን ነው ያለነው።
የክልሉ ትምህርት ቢሮ ኃላፊ አክለውም በክልሉ ያሉ ትምህርት ቤቶች አብዛኞቹ ደረጃቸውን ያልጠበቁ መሆናቸውን ገልጸው ይህም በመማር ማስተማር ስርዓቱ ላይ ተግዳሮት እየፈጠረ መሆኑን አብራርተዋል። በቀጣይ የተለዩ ችግሮችን በመፍታት ከማህበረሰቡና ከሚመለከታቸው አካላት ጋር በትብብር ወደ ተሻለ ደረጃ ለማምጣት እየተሰራ መሆኑን አንስተዋል።
አብዛኛ በትምህርት በክልሉ ያለው ትምህርት ቤቶች ከ50% በታች ደግሞ ደረጃቸው የማያሟሉ ትምህርት ቤቶች ናቸው። እንግዲህ ደረጃቸው ያላሟሉ ትምህርት ቤት ነው በአብዛኛው የመማር ማስተማር ሂደትም የተከናወነ ያለው። ደረጃ ያልሞሉት ትምህርት ቤቶች ምን ያህል የመማር ማስተማር ሂደት ይከናወናል፣ እዛ ውስጥ ደግሞ እዛ የሚማሩት ተማሪዎች ደግሞ ምን ያህል ውጤታማ ይሆናሉ ብሎ ስታስብ ደግሞ አሁን ላለው ለትምህርት ጥራት ስብራቱ ደግሞ ትልቅ contribution ትልቅ አስተዋጽኦ ካደረጉት ጉዳዮች መካከል አንዱ እሱ ነው። ይህንም ለዚህም ሲባል እንደ መንግስት ደግሞ ችግሩ የት ጋ ነው ያለው የሚለው ነገር አውቀን የተንቀሳቀስን ስለሆነ ቀጣይ ደግሞ ይህንን major action ወስደን ደረጃቸው ያላሟሉት ትምህርት ቤቶች ሙሉ በሙሉ ባይሆንም እንኳን ማሻሻል በሚደረግበት በሚያስፈልጋቸው ሂደት ውስጥ ከክልሉ ማህበረሰብና ከፍተኛ አመራር ጋራ ችግሩ ምን እንደሆነ የተለየበት ጊዜ ስላለ ቀጣይ ደግሞ ማህበረሰቡን አስተባብረን ያለው ሂደት ደግሞ የምናስተካክል ይሆናል ማለት ነው።
በክልሉ 12662 የሚሆኑ ተማሪዎች የ12ኛ ክፍል ሀገር አቀፍ ፈተና እየወሰዱ መሆኑን የጠቆሙት ኃላፊው 990 የሚሆኑት ደግሞ በኦንላይን የሚፈተኑ መሆኑን ገልጸዋል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥለዋል። በቀጣይነት የቢዝነስ መረጃዎችን ወደ እናንተ እናደርሳለን። የቢዝነስ መረጃዎችን ወደ እናንተ ልታደርስ ባልደረባችን መሰረት ባዩ እየጠበቀችን ነው። ወደ መረጃዎቹ እናመራለን።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የዕለቱን የቢዝነስ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። ኢትዮጵያና የዓለም ባንክ የ1 ቢሊዮን ዶላር የፋይናንስ ስምምነት ተፈራረሙ። የድጋፍ ስምምነቱ የኢትዮጵያን የማክሮ ኢኮኖሚ ማሻሻያና አካታች የኢኮኖሚ እድገት ለማገዝ እንደሚውልም ተመልክቷል። ስምምነቱን የገንዘብ ሚኒስትር አህመድ ሽዴና የዓለም ባንክ የኢትዮጵያ ዳይሬክተር ማርያም ሳሊም ተፈራርመዋል። ስምምነቱ የዓለም ባንክ የኢትዮጵያን የሪፎርም አጀንዳ ለመደገፍ ያለውን ቁርጠኝነት እንደሚያሳይ መጠቀሱን የገንዘብ ሚኒስቴር ለፋና ዲጂታል የላከው መረጃ ያመላክታል። የዓለም ባንክ የኢትዮጵያን የኢኮኖሚ ሪፎርም ለመደገፍ በሚተገበረው መርሃ ግብር ማዕቀፍ መሰረት ስምምነቱ በድጋፍና በተራዘመ ብድር አማካኝነት የቀረበ ነው። መርሃ ግብሩ የፋይናንስ ዘርፉን ለማረጋጋት፣ የንግድ ተወዳዳሪነትን ለማሳደግ፣ ዘላቂ የማህበራዊ አገልግሎትን ለማረጋገጥና ሌሎች የሪፎርሙ ቁልፍ ተግባራት ለመደገፍ ያለመ መሆኑ ተጠቁሟል። ሲንቄ ባንክ የውጭ ባንኮች ውድድር እንደማያስፈራው ገለጸ። የውጭ ባንኮች ወደ ኢትዮጵያ ገበያ መግባታቸው በሲንቄ ባንክ ላይ ከፍተኛ ተጽዕኖ አይኖረውም ሲል ኢንዱስትሪውን ከተቀላቀለ 3 ዓመታትን ያስቆጠረው ሲንቄ ባንክ አስታወቀ። የባንኩ ፕሬዝዳንት አቶ ንዋይ መገርሳ እንደተናገሩት የውጭ ባንኮች መምጣት ለእኛ ከባድ ይሆናል ተብሎ እንደሚገመተው ሁሉ ለእነርሱ በጣም ቀላል ይሆናል የሚል እምነት እንደሌላቸው ገልጸዋል። ፕሬዝዳንቱ ሲንቄ ባንክ የውጭ ባንኮች በሚመጡበት ወቅት እንደ ጎርፍ አጥለቅልቆ ይሄዳል የሚል እምነት እንደሌላቸው ገልጸው የባንኩ መሰረት በገጠር አካባቢዎች ላይ መሆኑን ጠቁመዋል። እስካሁን ካሉን 588 ቅርንጫፎች ውስጥ 81% ያህሉ በገጠር እንደሚገኙ የጠቆሙት ዋና ስራ አስፈጻሚው የውጭ ባንኮች ወደ ገጠር መጥተው ከተወዳደሩ ድጋፍ እንደሚያደርጉላቸው ተናግረዋል። የኢትዮጵያ አየር መንገድ ወደ አራት የናይጄሪያ ከተሞች የሚያደርገውን ሳምንታዊ የመንገደኞች በረራ ወደ 31 ከፍ ማድረጉን አስታወቀ። ናይጄሪያ የአየር መንገዱ የአፍሪካ ትልቋ መዳረሻ ሀገር እንደሆነችም ተገልጿል። አቡጃ፣ ሌጎስ፣ ካኖና ኢኑጉ ከተሞች ከሚደረገው የመንገደኞች በረራ በተጨማሪ የኢትዮጵያ አየር መንገድ ወደ ናይጄሪያ በሳምንት 30 በላይ የካርጎ በረራ እንዳለውም ተጠቁሟል። የኢትዮጵያ አየር መንገድ ሰኔ 24 ቀን 2017 ዓ.ም ወደ ናይጄሪያ ሌጎስ የሚያደርገውን ዕለታዊ በረራ ወደ 2 ከፍ አድርጓል። አየር መንገዱ በተያዘው ዓመት ተጨማሪ 13 አውሮፕላኖችን በመግዛት አጠቃላይ የአውሮፕላን ብዛት ወደ 180 መድረሱ ተዘግቧል። 6 ተጨማሪ አዳዲስ መዳረሻዎችን በመጨመር አጠቃላይ ያለውን የመዳረሻ ብዛት ወደ 136 ማሳደጉንና በተያዘው ዓመት በሀገር ውስጥና በውጭ ከ19 ሚሊዮን በላይ መንገደኞችን ማጓጓዙም ተጠቁሟል። የኢትዮጵያ ስራ ገበያ መረጃ ስርዓት ለስራ ዕድል ፈጠራ ከፍተኛ አስተዋጽኦ እያበረከተ መሆኑን የስራና ክህሎት ሚኒስትር ሙፈሪያት ካሚል ገለጹ። በ2017 በጀት ዓመት ከ4.5 ሚሊዮን በላይ ዜጎች የስራ ዕድል እንደተፈጠረላቸውም ተገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንት ለምክር ቤት አባላት በሰጡት ማብራሪያ የውጭ ሀገር ስምሪትና በርቀት ስራ የተጀመሩ ስራዎች ዘመናዊ በሆነ መንገድ መከናወናቸው የሚበረታታ መሆኑን መግለጻቸው ይታወቃል። የስራና ክህሎት ሚኒስትር ሙፈሪያት ካሚል የ2017 በጀት ዓመቱን አፈጻጸም አስመልክተው ማብራሪያ ሰጥተዋል። በማብራሪያቸው በኢትዮጵያ የተተገበረው ሀገር በቀል የኢኮኖሚ ሪፎርም ከስራ ዕድል ፈጠራ አንጻር ብዙ እድል ይዞ መምጣቱን ተናግረዋል። የስራ ዕድል ፈጠራ ከዝግጅት አንስቶ ሰፊ ስራ መሰራቱንና ከልማት አቅጣጫዎች ጋር ተሰናስሎ እየተተገበረ መሆኑን ገልጸው በክህሎት የሚመራ የስራ ዕድል ተግባራዊ መደረጉ ለዘርፉ አፈጻጸም ጉልህ ሚና መጫወቱን ተናግረዋል። የዘርፉ አፈጻጸም በየዓመቱ በአማካኝ ለ3 ሚሊዮን ዜጎች የስራ ዕድል እየተፈጠረ መምጣቱንም አስታውሰዋል። በተለይ በ2017 በጀት ዓመት ከ4 ሚሊዮን በላይ ዜጎች የስራ ዕድል እንደተፈጠረላቸው ገልጸው ከግማሽ ሚሊዮን በላይ ዜጎች ደግሞ የውጭ ሀገር የስራ ስምሪት ማድረጋቸውን አመላክተዋል። ለዚህም ምቹ ሁኔታ ከመፍጠር አኳያ ከ180 በላይ አዳዲስ ስርዓተ ትምህርቶች መቀረጻቸውን ተናግረዋል። የግሉ ዘርፍ በስራ ዕድል ፈጠራው ላይ ጉልህ አስተዋጽኦ እያበረከተ መሆኑንና የኢንተርፕራይዞች የመክሰም ምጣኔ መቀነሱን አመላክተዋል። በጊዜያዊነት የሚፈጠሩ የስራ ዕድል በሪፖርት እንደማይካተቱ ጠቁመው የኢትዮጵያ ስራ ገበያ መረጃ ስርዓት ለስራ ዕድል ፈጠራው ከፍተኛ አስተዋጽኦ ማበርከቱን ገልጸዋል። አሁንም ስራ ፈላጊዎች በዚህ ስርዓት እንዲመዘገቡ ሚኒስትሯ ጥሪ አቅርበዋል። ውድ ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ውድ ተመልካቾቻችን፣ ለዕለቱ ያዝናቸው የቢዝነስ ዜናዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። የሱዳን ፈጥኖ ደራሽ ኃይል እየፈጸመ ያለውን ጭፍጨፋ በአስቸኳይ እንዲያቆም ተጠየቀ። በሱዳን በሽታ እየተስፋፋና ችግሮች እየተባባሱ ባለበት ሁኔታ በጤና ተቋማት ላይ ጥቃት መፈጸሙ እንዳሳሰባቸው በስፍራው የሚገኙ የእርዳታ ድርጅቶች ገልጸዋል። ሸሪፍ ኢማም።
የሱዳን ፈጥኖ ደራሽ ኃይል በሰሜናዊ ዳርፉር ጅምላ ጭፍጨፋ እየፈጸመ ነው። በዘዴ የዛጓ ብሔረሰብን አባላት በመግደልና በመጨፍጨፍ የዘር ማጽዳት ስራ እየፈጸመ ነው ሲል የፈረንሳይ ድንበር የለሽ የሐኪሞች ቡድን አርብ ዕለት ባወጣው ሪፖርት አስታውቋል። ሪፖርቱ አክሎም ከበባ፣ ጥቃትና ረሃብ በዛጓ ብሔረሰብ ላይ የሚፈጸሙ ጥቃቶች ናቸው። ሪፖርቱ በዝርዝር እንዳስረዳ የፈጥኖ ደራሽ ኃይል አረብ ያልሆኑ ሱዳናውያንን በመለየት ጥቃት ይፈጽሙባቸዋል ብሏል። የሐኪሞች ቡድን እንደሚወቅሰው የፈጥኖ ደራሽ ኃይል ተዋጊዎች ክብረ ነክ የሆኑ ቃላትን ይጠቀማሉ። ፋላንጂ ባሪያ እና ኩሩድ ዝንጀሮ እያሉ ዛጓ ብሔረሰብን ይጠራሉ ብሏል። አንዳንዶቹ በመገናኛ ሬዲዮ እነዚህን የዛጓ ፋላንጆች ጠራርጓቸው ሲሉ መደመጡም ተገልጿል። ማንነት የሞት መንስኤ ሆኗል። በርካታ መረጃዎች እንደሚያሳዩት የፈጥኖ ደራሽ ኃይል ወታደሮች ሰዎችን ከያዙ በኋላ ማንነታቸውን ይጠይቃሉ። ዛጓ ብሔረሰብ አባላት ሆነው ከተገኙም ይገደላሉ። አንድ የፈጥኖ ደራሽ ኃይል ተባባሪ የሆነ ወታደር እንደተናገረው ብሔረሰቡን ጠየቅነው፣ ዛግዋ ነው አለን፣ እናም ገደልነው ብሏል። ሪፖርቱ አክሎም የፈጥኖ ደራሽ ኃይሉ የአገር ውስጥ ተፈናቃዮች በተጠለሉበት በዘምዘም ካምፕ አፕሪል 11 ቀን 2025 ጥቃት አድርሷል። በጥቃቱም በመቶዎች የሚቆጠሩ ሲቪሎች ሲገደሉ 400 ሺህ በላይ ሰዎች በ3 ሳምንታት ውስጥ እንዲፈናቀሉ ተደርጓል። በጥቃቱ ወቅት 11 የሪሊፍ ኢንተርናሽናል የእርዳታ ድርጅት ሰራተኞች በጤና ክሊኒክ ውስጥ እንዳሉ ተገድለዋል።
በተደጋጋሚ በጤና ተቋማት ላይ በተፈጸመ ጥቃት አብዛኛው የጤና ማዕከል በመውደሙ በጤና ተቋማት ለመገልገል አስቸጋሪ ሆኗል። የፈረንሳይ ድንበር የለሽ የሐኪሞች ቡድን በኦገስት 2024 በኤልፋሽር የሚገኝና የመጨረሻ የኦፕሬሽን አገልግሎት የሚሰጥ የሕዝብ ሆስፒታል የሚያደርገውን ድጋፍ አቋርጧል። የፈጥኖ ደራሽ ኃይሉ ባደረገው እቀባ ሲቪሎች ምግብና ውሃ እያገኙ አይደለም። ከዚህ ባለፈም በገበያዎች ሆን ተብሎ ጥቃት እንደሚፈጸም ሪፖርቱ ገልጿል። እንደ ድንበር የለሽ የሐኪሞች ቡድን ረሃብ እንደ ጦር መሳሪያ እየተጠቀሙበት ነው ብሏል። በኤልፋሽር በማርች 2005 በተደረገ ግምገማ ዕድሜያቸው ከ5 ዓመት በታች የሆኑ 38% ሕፃናት በአልሚ ምግብ እጥረት የተጎዱ ናቸው ብሏል። አካባቢውን ለቀው የሚሰደዱ ከፍተኛ የሆነ ጥቃት ይደርስባቸዋል። ወንዶች ይጠለፋሉ ወይም ይገደላሉ። ሴቶች በመንገድ ላይ በፈጥኖ ደራሽ ኃይሉ ይደፈራሉ ብሏል። ድንበር የለሽ የሐኪሞች ቡድን የፈጥኖ ደራሽ ኃይሉ የዘር ጭፍጨፋውን በአስቸኳይ እንዲያቆም ጥሪ አቅርቧል። በኤልፋሽር ያደረገውን ከበባ እንዲያነሳና ሁሉም ተዋጊ ኃይሎች ሲቪሎች እንዲጠብቁ አሳስቧል። የእርዳታ ቡድኖች የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያሳለፈው ውሳኔ ቁጥር 2736 እንዲተገበርና በርካታ የሰብአዊ እርዳታ አቅርቦት እንዲኖር ጥሪ አቅርቧል። የሱዳን የእርስ በርስ ጦርነት ከአፕሪል 2023 ጀምሮ በሱዳን ጦርና በፓራሚሊተሪ ፈጥኖ ደራሽ ኃይል በመላ ሀገሪቱ በመካሄድ ላይ ይገኛል። በዚህም 40 ሺህ ሰዎች ተገድለዋል። ወደ 13 ሚሊዮን የሚጠጋ ሕዝብ ከቀየው ተፈናቅሏል። እንደተባበሩት መንግስታት መረጃ ወደ ውጭ ሀገራትም የተሰደዱ በርካታዎች ናቸው። በጦርነቱ ሳቢያ በርካቶች ለምግብ እጥረትና ለረሃብ ተዳርገዋል፣ ለበሽታም ተጋልጠዋል። እንደ ኮሌራ ላለ ወረርሽኝ። ይህን ለመከላከል ሁኔታው አስቸጋሪ ነው። ምክንያቱ ደግሞ በሱዳን ያሉ ጤና ተቋማት በአብዛኛው ወድመዋልና። ዜናውን ስናጠናቀር ሱዳን ትሪቡንና አሶሺየትድ ፕሬስን በመረጃ ምንጭነት ተጠቅመናል።
ፕሬዚዳንት ዶናልድ ትራምፕ አዲስ የታክስ ሕግ በማጽደቅ ትልቅ የፖለቲካ ድል አስመዝግበዋል ተባለ። ነገር ግን ሕጉ በሀገሪቱ ኢኮኖሚ ላይ ፖለቲካዊ ስጋት እንደሚያመጣም ተጠቁሟል። ዮሐንስ ተስፋ።
On this vote, the yeas are 218, the nays are 214. The motion is adopted.
ጉዳዩ የ15 ደቂቃ ድምፅ የመስጠት ሂደት ሲሆን ዶናልድ ትራምፕ በጠበቁት ልክም ውሳኔውን አሳልፏል። ትልቅና ቆንጆ ተብሎ የሚጠራው ሕግ ከአንድ ወር ንግግር በኋላ በኮንግረሱ ይሁንታን አግኝቷል። የሪፐብሊካን መሪዎች የዶናልድ ትራምፕን ሕግ እንዲደግፉ ሲማጸኑ የከረሙ ሲሆን የፕሬዝደንቱ የግብርና ወጪ አወጣጥ ሕግ በብሔራዊ ዕዳና የጤና እንክብካቤ እንዲሁም የምግብ ፕሮግራሞች ላይ ትሪሊዮን ዶላሮችን እንደሚጨምርም ታውቋል። የፕሬዝደንቱ ሁለተኛ የስልጣን ዘመን ከጀመረ ከ6 ወራት በኋላ ትልቁን የፖለቲካ ድል በደስታ ነበር የተቀበሉት።
We're sort of celebrating like the biggest bill of its kind ever signed, and it's going to make this country into a rocket ship.
እስካሁን ከተፈረሙ ሁሉ ትልቁን የቢል ሰነድ እያከበርን ነው። እናም ይችን ሀገር የሮኬት ያህል የምትወነጨፍ መርከብ ያደርጋታል።
It's going to be really great.
በእርግጥም በጣም ጥሩ ነው።
The bill includes 4.
ሂሳቡ 4.5 ትሪሊዮን ዶላር የግብር ቅነሳን የሚያካትት ሲሆን በማበረታቻና በትርፍ ሰዓት ክፍያ ላይም አዲስ የግብር እፎይታዎችንም ይጨምራል። ለድንበር ደህንነትና ለውትድርና ጥበቃ በመቶ ቢሊዮን የሚቆጠር ዶላርን በመስጠት ከጤና እንክብካቤና ምግብ እርዳታ ላይ በመቁረጥ በከፊል ወደ ሌላ ጉዳይ ያዘዋውራል። እንዲሁም ለአረንጓዴ ኢነርጂ የሚሰጠው የታክስ ማበረታቻ የሚያስወግድ ሆኖ የሕጉ ፖለቲካዊ ዋጋ ግን ከፍተኛ ነው። ዲሞክራቶች መካከለኛ መደብና ዝቅተኛ ገቢ ላለው ቤተሰብ ጀርባቸውን አዙረዋል በማለት ሪፐብሊካኖችን ይወቅሳሉ። በሌላ በኩል አንዳንድ ተንታኞች እንደሚሉት በሚቀጥለው ዓመት ከሚደረገው ምርጫ በፊት የፖለቲካ ጦርነቱ መጧጧፉ ታላቁን ፓርቲ ሊጎዳው እንደሚችል ያምናሉ።
Democrats are going to adopt a bit of a populist Democrats are going to adopt a bit of a populist message themselves, saying that Republicans are extending taxes and giving new taxes to the wealthiest Americans while hurting the medical benefits for poorer Americans.
ሪፐብሊካኖች ታክስ እያራዘሙና ለሀብታሞች አሜሪካውያን አዲስ ቀረጥ እያበጁ ለድሃ አሜሪካውያን ግን የሕክምና ጥቅማ ጥቅሞችን በማንሳት እየጎዱ ነው በማለት ዴሞክራቶች ራሳቸውን የሕዝቡ ተቆርቋሪ ነን የሚል መልእክት እያስተላለፉ ይመስለኛል። እናም ይህ ለዲሞክራቶች ስኬት ሊሆን የሚችል የፖለቲካ ስልትም ይመስለኛል።
And so I think that is a political tactic that is likely to be successful for Democrats.
በ2034 ወደ 17 ሚሊዮን የሚጠጉ አሜሪካውያን የጤና እንክብካቤ ድጎማዎችን ወይም የመድን ሽፋንን ያጣሉ። ባለፉት ጥቂት ሳምንታት ደግሞ የዕዳና የበጎ አድራጎት ገንዘብ ቅነሳ ያሳሰባቸው ሪፐብሊካኖች ሕጉን እንዲደግፉ ጫና እንደተደረገባቸው ሲነገር ይደመጣል። ዴሞክራቶች በኢኮኖሚው ላይ ስላለው ሰፊ ተጽዕኖ እንዲህ በማለት ያስጠነቅቃሉ።
We'll see what happens with inflation.
We'll see what happens with home ownership, job starts.
የዋጋ ንረቱ የት እንደሚደርስ እናያለን። ከቤት ባለቤትነት ጋር በተያያዘ ምን እንደሚፈጠርም የምናየው ይሆናል።
If cutting $1 trillion out of Medicare
ከሕክምና ላይ 1 ትሪሊየን ዶላር መቁረጥ እድገት ብለን የምንጠራው ከሆነ ውድቀት ምን እንደሆነ ማየት እፈልጋለሁ።
is what we call progress, I'd like to see what failure is.
የህጉ መጽደቅ ለዩኤስ ኢኮኖሚ በሰኔ ወር ብቻ 147 ሺህ አዳዲስ ስራዎች እንዲፈጠሩ ሲያደርግ ከተጠበቀው በላይ ከፍ ያለ ነውም ተብሏል። ይህ የሚያሳየው ደግሞ የስራ ገበያው የትራምፕ የንግድ ታሪፎችን ተጽዕኖ ለመቋቋም ጥረት እያደረገ እንደሆነ ነው። ፕሬዝደንቱ በአሜሪካውያኑ የነጻነት ቀን July 4 ማለትም ዛሬ በዋሽንግተን ህጉን በመፈረም ለተግባራዊነቱ የተንቀሳቀሱ ሲሆን እንዋጋለን፣ እኛ አሜሪካውያን ስለሆንን እናሸንፋለን በማለት ደስታቸውን ገልጸዋል። መረጃውን ስናጠናቅር ኤቢሲ ኒውስ፣ ሲኤንኤን እና ዶቼ ቬለን በዋቢነት ተጠቅመናል።
We will fight, fight, fight. We will win, win, win because we are Americans.
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ የስፖርት ዘገባዎችን የምናቀርብበት የአየር ጊዜ ላይ ደርሰናል። ሙሉቀን ሰለሞን ይጠብቀናል። ወደዛው እንለፍ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን ስፖርታዊ መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ሙሉቀን ሰለሞን ነኝ። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አዳዲስ ውሳኔዎችን ወሰነ። የኢትዮጵያ ፕሪሚየር ሊግ ውድድር አመራርና ስነ ስርዓት ኮሚቴ ማክሰኞ ሰኔ 5 2017 ዓ.ም ባደረገው ስብሰባ የኢትዮጵያ እግር ኳስ ፌዴሬሽን ሰኔ 4 2017 በተራ ቁጥር 3 ላይ ባስተላለፈው ውሳኔ መሰረት ውሳኔዎችን በሲዳማ፣ በመቻልና በሐዋሳ ከተማ ስፖርት ቡድኖች ላይ ማስተላለፉን አስታውቋል። ሶስቱ ክለቦች በኢትዮጵያ ፕሪሚየር ሊግ የክለቦች ክፍያ ስርዓት አስተዳደር መመሪያን በመተላለፍ እግድ ከተጣለባቸው ተጫዋቾች መካከል ቢያንስ አንዱን አሰልፎ ስለማጫወታቸው በዕለቱ ጨዋታውን ከመሩ ዳኞች ከቀረበው ሪፖርት ተረጋግጦ ውሳኔዎች ተላልፏል ያለው ኮሚቴው፣ ስለሆነም ክለቦቹ ተጫዋቾቹን በመጠቀም ያደረጓቸውን ጨዋታዎች በፎርፌ እንዲሸነፉ፣ በዚህም ለተጋጣሚዎቹ በሙሉ 3 ነጥብና 3 ንጹህ ግቦች እንዲሁም ለሶስቱ ክለቦች ደግሞ በእያንዳንዱ ጨዋታ 0 ነጥብና 3 የግብ ዕዳ እንዲመዘገብ ተወስኗል ብሏል። በተሰጡት የፎርፌ ውሳኔዎች መሰረትም የ2017 የፕሪሚየር ሊግና የግብ አግቢዎች ደረጃ ተስተካክሏል ሲል ኮሚቴው አስታውቋል። በዚህም መሰረት መቻል፣ ስሁል ሽረ፣ ሲዳማ ቡናና ወልዋሎ አዲግራት ዩኒቨርሲቲ ከ15ኛ እስከ 18ኛ ደረጃ በመያዝ ወራጅ ቀጠና ላይ ተቀምጠዋል። በተቃራኒው ከውሳኔው በፊት ወራጅ ቀጠና ላይ ይገኙ የነበሩት አዳማ ከተማና መቀለ 70 እንደርታ 13ኛና 14ኛ ደረጃ ላይ በመቀመጥ ከወራጅ ቀጠና ውጭ ሆነዋል። 41ኛው የሻምበል አበበ ቢቂላ ማራቶን ውድድር የፊታችን እሁድ በሐዋሳ ከተማ እንደሚካሄድ ተገለጸ። 41ኛው የሻምበል አበበ ቢቂላ ውድድር የፊታችን እሁድ ሰኔ 29 2017 ዓ.ም በሐዋሳ ከተማ ይካሄዳል ሲል የኢትዮጵያ አትሌቲክስ ፌዴሬሽን ትናንት ለመገናኛ ብዙኃን በሰጠው ጋዜጣዊ መግለጫ አሳውቋል። የውድድሩ ዓላማ ለተወዳዳሪዎች የሀገር ውስጥ የውድድር ዕድል ለመፍጠር፣ እርስ በርስ የልምድ ልውውጥ እንዲያገኙ ዕድል ለማመቻቸትና ተተኪ አትሌቶችን ለማፍራት እንደሆነም ተገልጿል። በውድድሩ ላይ የግል ተወዳዳሪዎችን ጨምሮ ከክልል፣ ከከተማ አስተዳደሮችና ከክለቦች የተውጣጡ 94 ሴትና 288 ወንድ በአጠቃላይ 364 አትሌቶች ይሳተፋሉ ተብሏል። ውድድሩን የሚመሩ በዓለም አትሌቲክስ ደረጃ ስልጠና የወሰዱ 70 ዳኞች እንደተመደቡም ተገልጿል። ለመጀመሪያ ጊዜ የጎዳና ላይ አካል ጉዳተኞች ስፖርታዊ ፌስቲቫል ሊካሄድ ነው ተባለ። የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ከአዲስ አበባ ሴቶች ሕጻናትና ማህበራዊ ጉዳዮች ቢሮ፣ ከአዲስ አበባ አካል ጉዳተኞች ማህበር፣ ከአዲስ አበባ ፓራኦሎምፒክ ፌዴሬሽንና ከአዲስ አበባ መስማት የተሳናቸው ስፖርቶች ፌዴሬሽን ጋር በመተባበር ለመጀመሪያ ጊዜ የጎዳና ላይ አካል ጉዳተኞች ስፖርት ፌስቲቫል ሊካሄድ መሆኑን የአዲስ አበባ መስማት የተሳናቸው ፌዴሬሽን ጽሕፈት ቤት ኃላፊ ኢሌኒ ጌትዬ ሌሳ ገልጸዋል። ፌስቲቫሉ ለአካል ጉዳተኞች የተመቸች ከተማ፣ በአካል ጉዳተኞች ሁለንተናዊ ተሳትፎ የበለጸገች ሀገር በሚል መሪ ሀሳብ የፊታችን እሁድ ሰኔ 29 2017 ዓ.ም እንደሚካሄድ አመላክተዋል። ስፖርት ፌስቲቫሉ እሁድ ከማለዳው 12 ሰዓት ጀምሮ በካዛንቺስ ሴቶች አደባባይ በማስ ስፖርት እንደሚጀምርና እንደ ጉዳቱ አይነት የ3 ኪሎ ሜትር ሩጫ እንደሚደረግም ገልጸዋል። በፌስቲቫሉ ላይ ከ5000 በላይ አካል ጉዳተኞች ይሳተፉበታል ተብሎም ይጠበቃል። ኒኮ ዊሊያምስ ውሉን አራዘመ።
ስፔናዊው የአትሌቲክ ቢልባኦ የፊት መስመር ተጫዋች ኒኮ ዊሊያምስ ውሉን ለተጨማሪ 8 ዓመታት ማራዘሙን ክለቡ አሳውቋል። ተጫዋቹ በክለቡ እስከ 2035 ድረስ የሚያቆየውን የረዥም ዓመት ውል መፈረሙ ይፋ ተደርጓል። ባርሴሎና ተደጋጋሚ ጥያቄ ቢያቀርብለትም ተጫዋቹ ግን በአትሌቲክ ቢልባኦ ለመቆየት መወሰኑ ተገልጿል። ዊሊያምስ አዲስ በፈረመው ኮንትራት ላይ የውል ማፍረሻው 96 ሚሊዮን ዩሮ መሆኑ ተነግሯል። በተቃራኒው የሰሜን ለንደኑ ክለብ አርሰናል የመስመር ተጫዋች ታኬሂሮ ቶሚያሱ ከክለቡ ጋር ሊለያይ መሆኑ ተገልጿል። አርሰናል ከተጫዋቹ ጋር በጋራ ስምምነት ያላቸውን ኮንትራት ለማፍረስ መወሰናቸው ተነግሯል። በተደጋጋሚ ጉዳት ምክንያት ቡድኑን በሚገባው ልክ ያላገለገለው ቶሚያሱ በተጠናቀቀው የውድድር ዓመት ለአርሰናል አንድ ጨዋታ ብቻ ነው ያደረገው። የተጫዋቹ ኮንትራት በሚቀጥለው ዓመት 2026 የሚጠናቀቅ ቢሆንም በስምምነት መለያየታቸው ተነግሯል። በመጨረሻም የክለቦች የዓለም ዋንጫ የሩብ ፍጻሜ ጨዋታዎች ዛሬና ነገ ይደረጋሉ። ዛሬ ከምሽቱ 4 ሰዓት ፍሉሚኔንሴ ከአልሂላል፣ ከሌሊቱ 10 ሰዓት ፓልሜራስ ከቼልሲ ሲጫወቱ፣ ነገ ቅዳሜ ከምሽቱ 1 ሰዓት ፒኤስጂ ከባየር ሙኒክ እና ከምሽቱ 5 ሰዓት ሪያል ማድሪድ ከዶርትሙንድ ጋር ይጫወታሉ። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸው ስፖርታዊ መረጃዎቻችን የተከታተሏቸውን ይመስሉ ነበር። ከመረጃዎቹ ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። መልካም ሰንበት ይሁንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዜናዎችን ይመስሉ ነበር።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ ስናደርስ ቆይተናል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።